እንደምን ዋላችሁ የኢቢኤስ ተመልካቾችና ቤተሰቦች፣ የአዲስ ነገር የእኩለ ቀን የዜና ጥንቅራችን ተጀምሯል። በዓለማችን ከተከናወኑ አበይት ክስተቶችና ክንዋኔዎች ውስጥ የመራረጥናቸውን ወደ እናንተ እናደርሳለን። መረጃዎቹን ደግሞ ወደ እናንተ እያደረስኩኝ ይድነቃቸው ብርሃኑ ቆይታ አደርጋለሁ። የመንግስታቱ ድርጅት የጸጥታው ምክር ቤት ትላንት በኢትዮጵያ ጉዳይ ላይ የመከረ ሲሆን በትግራይ ክልል የጦር ወንጀል ሳይፈጸም እንዳልቀረ ስጋቱን የገለጸበትን ረቂቅ የጋራ መግለጫ አዘጋጅቶ እንደነበርም ተዘግቧል። አልጀዚራ በዘገባው እንደጠቆመው በዚሁ ድርጊት የኤርትራ ወታደሮችን ተሳታፊ ናቸው ሲል ምክር ቤቱ በመግለጫው አካቶ እንደነበርና በወቅታዊው የትግራይ ግጭት ሳቢያ በክልሉ ረሃብ ሊከሰት እንደሚችል ያስጠነቀቀ ሲሆን በምክር ቤቱ ባለው የአቋም መከፋፈል ግን ከአንዳች ስምምነት ሳይደረስ ስብሰባው መበተኑ ታውቋል። የጸጥታው ምክር ቤት ለስብሰባ የተቀመጠው በአየርላንድ አጀንዳ አስያዥነት ሲሆን በመጨረሻ ግን ከስምምነት ባለመድረሱ የጋራ መግለጫ እንኳን ሳያወጣ እንደተበተነና በምክር ቤቱ ድምፅን በድምፅ የመሻር መብት ያላቸው ሩሲያና ቻይና ጉዳዩ የኢትዮጵያ ውስጥ ጉዳይ በመሆኑ ዓለም አቀፉ ማህበረሰብ ጣልቃ እንዳይገባ ጠይቀዋልም ተብሏል። የምክር ቤቱ ተለዋጭ አባል የሆነችው ህንድም ጉዳዩ ከሰብአዊ እርዳታ በላይ ሊዘል አይገባም በሚል የጋራ መግለጫውን የማውጣት ሀሳብ ውድቅ አድርጋለች። ተዘጋጅቶ የነበረውን ረቂቅ የአቋም መግለጫ ኤኤፍፒ አይቼዋለሁ ብሎ እንደዘገበው ረቂቁ በክልሉ አስቸኳይ እርዳታ እንዲቀርብ የሚጠይቅ ሲሆን በሌላ በኩልም የኢትዮጵያ ሉዓላዊ ግዛት የተከበረ ነው ይላል። ከዚሁ ጉዳይ ጋር በተያያዘም አሜሪካ በሀገራት የውስጥ ጉዳይ ጣልቃ ከመግባት እንድትታቀብ ሩሲያ ጥሪ ማቅረቧ የተገለጸ ሲሆን የሀገራትን ፍላጎት ባላከበረ መልኩ የሚደረግ ማንኛውም አይነት ጫና ተቀባይነት የሌለው ነው ሲሉ የሩሲያው የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቭ በይፋ የማህበራዊ ትስስር ገጻቸው ላይ ጽፈዋል። በሌላ ዜና የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከቅርብ ጊዜ ወዲህ ፖሊስ የፍርድ ቤቶችን ትዕዛዝ ለመፈጸም ፈቃደኛ አለመሆኑ የፍትህ ስርዓቱን አደጋ ውስጥ ይጥለዋል አሉ። ተቋሙ ይህንን ያለው በመንፈቅ ዓመቱ ያከናወናቸውን ተግባራት መሰረት በማድረግ የመልካም አስተዳደር ችግሮችና መንስኤዎችን እንዲሁም ደግሞ የመንግስትን ትኩረት የሚሹ ወቅታዊ ወታደራዊ ሀገራዊ ጉዳዮችን በሚመለከት ለአዲስ ነገር በላከው መግለጫ ነው። በዚህም በሀገሪቱ ሕገ መንግስት ለተያዙ ሰዎች ከተረጋገጡት መሰረታዊ መብቶች መካከል የዋስትና መብት አንዱ መሆኑን አስታውሰው ፍርድ ቤቶች ዋስትና አስቀርበው እንዲፈቱ ትዕዛዝ የመስጠት ስልጣን ቢኖራቸውም ፖሊስ የፍርድ ቤትን ትዕዛዝ ተቀብሎ ማስፈጸም ሲገባው ከዚህ በተቃራኒ የዋስትና ውሳኔ ትዕዛዞቹን ወደ ጎን ገሸሽ የማድረግ ሁኔታ መኖሩን ገልጿል። ይህም በሀገሪቱ ለስርዓት አልበኝነትና ባልተገባ መንገድ ፍትህን ለማግኘት ለሚደረግ ህገወጥነት መስፋፋት ምቹ ሁኔታ የሚፈጥር ከመሆኑን በተጨማሪ በእርግጥም ግልጽ የአስተዳደር በደል መሆኑን እንደሚገነዘብ ተቋሙ በመግለጫው ላይ አስታውቋል። ተቋሙ በዚሁ መግለጫው አያይዘውም በትግራይ በጦርነቱ ሳቢያ የወደሙ አገልግሎት ሰጪ ተቋማት በቶሎ ወደ ተግባራቸው እንዲመለሱ መንግስት የተለየ ትኩረት እንዲሰጣቸው እንዲሁም ትግራይን ጨምሮ በተለያዩ አገሪቱ አካባቢዎች ድጋፍ የሚሹ ዜጎች ትኩረት እንዳይነፈጋቸውም አሳስቧል። ገቢው ለገበታ ለሀገር እንደሚውል የተገለጸው ዝክረ አርቲስት ጥላሁን ገሰሰ ኮንሰርት በሸገር ፓርክ የተካሄደ ሲሆን 80 ሚሊዮን ብርም እንደተሰበሰበበት ተነግሯል። በስነ ስርዓቱም በአርቲስቱ ስም ከሸራተን ፊት ለፊት ባለው ስፍራ ላይ አደባባይና ሐውልት ለመስራት የመሰረት ድንጋይ መቀመጡ የተገለጸ ሲሆን ይህም አርቲስቱ የበለጠ እንዲታወስና ሕያው እንዲሆን ያግዛል መባሉንም ሰምተናል። ጠቅላይ ሚኒስትር አብይ አህመድም ይህንን ኮንሰርት ላዘጋጁ አካላት ምስጋና ይድረሳችሁ ሲሉ በይፋዊ የማህበራዊ ትስስር ገጻቸው ላይ ጽፈዋል። ትምህርት ቤቶች ደረጃውን የጠበቁ የመጠጥ ውሃና የመጸዳጃ ቤት እንዲኖራቸው የሚያስችል አስገዳጅ መመሪያ ወደ ትግበራ መግባቱ መገለጹ ደግሞ ቀጣዩ መረጃችን ነው። ይህንን የትምህርት ቤቶችን ደረጃ ለማሻሻል ያግዛል የተባለውን መመሪያ የትምህርት ሚኒስቴር ከዩኒሴፍና ከፒኤስአይ ጋር በጋራ ማዘጋጀቱን ያሳወቀ ሲሆን በተለያዩ ትምህርት ቤቶች ውስጥም እየተተገበረ መሆኑም ተነግሯል። የመመሪያ ሰነዱን ለማዘጋጀት ዩኒሴፍ በገንዘብና በቴክኒክ ድጋፍ ማድረጉ የተገለጸ ሲሆን መመሪያው የትምህርት ቤቶችን የውሃና የመጸዳጃ ቤቶች መሰረተ ልማቶች ጥገና፣ ዲዛይንና የግንባታ መመሪያንም ጭምር ስለመያዙም ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስታውቋል። በሌላ ዜና በሀገራችን የታሸገ ውሃ አምራቾች ለኪሳራ እየተዳረጉ መሆናቸውን ተከትሎ እየተዘጉ ነው ተብሏል። ይህ የተባለው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት የታሸገ ውሃ አምራቾች በዘርፉ እየገጠማቸው ያለውን ችግር ለመፍታት በማሰብ ባሰናዳው የውይይት መድረክ ላይ ነው። በዚሁ መድረክም ኤክሳይዝ ታክስ፣ የውጭ ምንዛሬ እጥረት እንዲሁም ደግሞ የውሃ አይነቶች ላይ የጋራ መረጃና አረዳድ አለመኖር ዘርፉን እየፈተነው መሆኑም ተጠቁሟል። ከዚህ ባለፈም የኤሌክትሪክ አገልግሎት፣ ውሃ ማግኘት ቀጣይነት እንዲሁም ደግሞ የፍቃድ አሰጣጡ ምቹ አለመሆን የዘርፉን ቀጣይነት አሳሳቢ ደረጃ ላይ እንዳደረሰው ነው የተጠቆመው። በመድረኩ ከ85 በላይ የሚሆኑ የታሸገ ውሃ አምራቾች እንዳሉ የተጠቆመ ሲሆን ከእነዚህ አምራቾችም በቀን ካላቸው የማምረት አቅም በታች እየተንቀሳቀሱ ስለመሆኑም ነው የተገለጸው። የታሸገ ውሃ አምራቾችም በዘርፉ የገጠማቸውን ችግር ለመፍታት በጋራ መስራት እንደሚጠበቅባቸው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በመድረኩ ላይ አሳስቧል። ኔስሊ ኩባንያ ከወተት ጋር ተቀላቅሎ የተሰራ ነው ያለውን የህፃናት ምግብ በተለያየ መጠን አዘጋጅቶ ገበያ ላይ መዋሉን ገልጿል። የህፃናት ምግቡ በ iron ንጥረ ነገር የዳበረና በተለይ ደግሞ እድሜያቸው ከ6 ወራት በላይ ለሆኑ ህጻናት የተዘጋጀ መሆኑን ኩባንያው ለአዲስ ነገር በላከው መግለጫ ላይ አስታውቋል። ኔስሊ ሴሪላክ የተሰኘው ይህ የኩባንያው ምርት ከ iron በተጨማሪ በቫይታሚን ኤ እና ሲ እንዲሁም ደግሞ በአዮዲን የበለጸገ እንደሆነ ተገልጾ የህፃናትን የአእምሮና የግንዛቤ እድገት የሚደግፍ መሆኑንም ኩባንያው አስታውቋል።